የሚኒስትሮች ምክር ቤት ከዛሬ ጀምሮ የሚጸና የአስቸኳይ ጊዜ አዋጅ አወጀ። የሚኒስትሮች ምክር ቤት ዛሬ ባካሄደው ስብሰባ ከዛሬ ጀምሮ የሚጸና የአስቸኳይ ጊዜ አዋጅ አወጀ። የሚኒስትሮች ምክር ቤት ዛሬ ባካሄደው አስቸኳይ ስብሰባ ህገ መንግስቱንና ህገ መንግስታዊ ስርዓቱን ከአደጋ ለመከላከል በተዘጋጀ የአስቸኳይ ጊዜ ረቂቅ አዋጅ ላይ ተወያይቶ ውሳኔ አሳልፏል። በዚህም መሰረት መንግስት ህገ መንግስቱንና ህገ መንግስታዊ ስርዓቱን ከአደጋ የመከላከልና የመጠበቅ፣ የሀገር ሰላምና ደህንነት የማስከበርና የህዝቦችን አንድነትና እኩልነት እውን በማድረግ የዜጎች በነጻነት የመዘዋወር፣ በመረጡት ቦታ የመኖርና ሀብት የማፍራት ህገ መንግስታዊ መብታቸውን የመጠበቅ ኃላፊነት ያለበት መሆኑን በመገንዘብ ከቅርብ ጊዜ ወዲህ በሀገራችን አንዳንድ አካባቢዎች ህገ መንግስቱንና ህገ መንግስታዊ ስርዓቱን የህዝብን ሰላምና ደህንነት የሚሰጥ፣ ለአደጋ የሚያጋልጥ ብሎም የህዝቦች በአንድነት አብሮ የመኖር እሴቱን የሚንድ፣ የመንግስትና የግሉ ዘርፍ የስራ እንቅስቃሴን የሚያስተጓጉል፣ የህግ የበላይነትን የሚያዳክም፣ በምትኩ ደግሞ በኃይል የታገዘ ሁከትና ብጥብጥ እንዲሁም ስርዓት አልበኝነት የሚያነግስ፣ የበርካታ ንጹሐን ህይወት ያጠፋና ብሔርን መሰረት ያደረገ ጥቃትና የህዝቦች መፈናቀል እየደረሰ፣ የሀገራችን ኢኮኖሚ እየተጎዳ፣ ንብረት እየወደመ፣ የህዝቡን በሰላም ወጥቶ መግባት እየታወከ እንዲሁም ይህ ሁኔታ እየተስፋፋና እየተራዘመ መሄዱን በመገንዘብ በተፈጠረው ሁከትና ብጥብጥ የተነሳ በተለያዩ አካባቢዎች የሚገኙ የህብረተሰብ ክፍሎች መንግስት የህግ ጥበቃና ከለላ እንዲያደርግላቸው በተለያዩ መድረኮች ጥያቄ በማቅረባቸው በህገ መንግስቱና በህገ መንግስታዊ ስርዓቱ ላይ የተጋረጠውን ይህን አደጋ በመደበኛው የህግ ማስከበር ስርዓት ለመከላከልና ለመቆጣጠር ከማይቻልበት ደረጃ ላይ መድረሱንና ህገ መንግስታዊ ስርዓቱን ለመጠበቅ የሚያስችል የአስቸኳይ ጊዜ አዋጅ ማውጣት አስፈላጊ መሆኑ ታምኖበታል። ስለሆነም በኢፌዴሪ ህገ መንግስት አንቀጽ 93 ዝባር 1 ሀ መሰረት የአስቸኳይ ጊዜ አዋጅ ታውጇል። አዋጁ በሚኒስትሮች ምክር ቤት ከታወጀበት ከዛሬ የካቲት 9 2010 ዓ.ም ጀምሮ የጸና ይሆናል።